ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የምትወዱት አይነት የምግብ አሰራር ይሆናል። ለየት ያለ ነገር ነው፣ ጥሩ ጣዕም አለው። ስለዚህ እስከ መጨረሻው አብራችሁን ቆዩ። ምግቡን ለማዘጋጀት የተወሰኑት ንጥረ ነገሮች እዚህ ጋር አሉ። እዚህ ጋር አንድ ድንች አለኝ። እሱን በካሮት መፈቅፈቂያ ፈቀፍቀዋለሁ። ተለቅ ባለው በኩል ነው የምፈቀፍቀው። እኔ ያው የተጠቀምኩት አንድ ድንች ነው። እናንተ ግን ብዙ የምትፈልጉ ከሆነ ማብዛት ትችላላችሁ። ከዛ ምንድነው የማደርገው? ቀዝቃዛ ውሃ አደርግበታለሁ። አሁን ደግሞ ዝኩኒ ያለኝ፣ ዝኩኒም የተጠቀምኩት አንድ አነስ ያለ ዝኩኒ ነው። ድንቹም እንደዚሁ አነስ ያለ ድንች ነው የተጠቀምኩት። እሱንም እፈቀፍቀዋለሁ በአንድ አይነት መልኩ ማለት ነው። እና እዚህ ላይ እንዳልኳችሁ ጥንቃቄ ማድረግ ያለባችሁ የምትፈልጉት ነገር ጭማሪ ካለ ያው ጨምራችሁ ማዘጋጀት ነው። ድንቹንም ዝኩኒውንም ሁሉንም ነገሮች። ዝኩኒውን ሳህን ላይ ካረኩ በኋላ ጨው እነሰንስበታለሁ። ይህን ያረኩበት ምክንያት ያው ዝኩኒ ውሃ የወጣው የለ፣ ውሃው እንዲወጣና ያው ምግቡ ጥሩ ሁኔታ እንዲዘጋጅ ነው። ከዛ እናደባልቀዋለን ጨው ካረግን በኋላ እና ወደ ጎን እናስቀምጠዋለን። ካሮትም እዚህ ጋር አንድ ነው ያደረግኩት እኔ፣ ፈቀፍቀዋለሁ። በአንድ አይነት መልኩ ነው የምፈቀፍቀው። ከዛ እዚህ ጋር ደግሞ ሽንኩርት አለኝ። እኔ የተጠቀምኩት አንድ አነስተኛ ሽንኩርት ግማሽ የሚሆነውን ነው፣ እከትፈዋለሁ። እዚህ ጋር ያው መጥበሻዬን አግል እና ትንሽዬ ዘይት እጨምራለሁ። ከዛ ምንድነው ማድረገው? የከተፍኩትን ሽንኩርት አደርግና ጠበስ ጠበስ አደርገዋለሁ። ለአንድ ደቂቃ ለሚሆን ጊዜ በዘይቱ ጠብሰዋለሁ። ሁለት ፍሬ የሚሆን ነጭ ሽንኩርት የተፈጨ እንጨምርበታለን። ከዛ ነጭ ሽንኩርቱንም ካደረግን በኋላ ለአንድ ደቂቃ ለሚሆን ጊዜ ጠበስ ጠበስ እናደርገዋለን አንድ ላይ። እዚህ ጋር እንደምታዩት ቲማቲም አለ አንድ። የምጠቀመው ከላይ ያለውን ብቻ ነው፣ ፍሬውን አልጠቀመውም፣ ውሃ እንዳያወጣብን ብዙ ጊዜም ስለማናቁላላው ውሃ እንዳያወጣ። እንዳያችሁት ፍሬውን አልተጠቀምኩም እኔ፣ ጎረድ ጎረድ አድርጌ ከትፌዋለሁ። ከዛ ቲማቲሙን አደርጋለሁ። ቲማቲሙን ካረኩ በኋላ እንደዚሁ ለአንድ ደቂቃ ጠበስ ጠበስ ካረኩ በኋላ ምንድን ነው ያደረኩት? የፈቀፈቅነውን ካሮት እጨምራለሁ። ካሮቱን ከጨመርኩ በኋላ ለ3 ለ4 ደቂቃ ለሚሆን ጊዜ አንድ ላይ ጠበስ ጠበስ አደርገዋለሁ። ያው መካከለኛ እሳት ላይ በማድረግ ነው የምንጠቀመው። ጨው አደርጋለሁ። ትንሽ የቁንዶ በርበሬ አደርግበታለሁ። ጨው ስታደርጉ ያው መጠንቀቅ አለባችሁ እንዳይበዛ። ዝኩኒው ላይም ጨው ስለነሰነስን ያው የጨው ጣዕም እዛ ላይም ስላለ ጥንቃቄ ማድረግ አለባችሁ ጨው ስታደርጉ። እዚህ ጋር የድንብላል ቅጠል አለኝ፣ እከትፋለሁ። አሁን ምንድነው የማደርገው? የዘፈዘፍነውን ድንች አጠለዋለሁ። ወይም እዚህ ጋር ማጥለያ የግድ አያስፈልጋችሁም። በእጃችሁ ጨምቆ ማውጣት ይቻላል ውሃው፣ የዝኩኒውንም የድንቹንም። እኔ ግን ማጥለያ ተጠቅሜያለሁ። ያው ውሃው በደንብ መውጣት አለበት። እዚህ ላይ በጣም ጥንቃቄ ማድረግ አለባችሁ። ዝኩኒውንም በእንደዚህ አይነት መልኩ አጠለዋለሁ። ያው ዝኩኒው ያው ውሃ ምናምን አላረግንም፣ ግን የራሱ ውሃ ይወጣዋል። እሱንም በደንብ ውሃውን እንዲወጣ ካደረግኩ በኋላ ያው ወደ ሳህኑ ላይ አድርጋለሁ። ጎድጓዳ ሳህን ላይ ያው ድንቹን ዝኩኒውን አድርጌያለሁ አሁን። ከዛ ያቁላላነውን ወይም የጠበስነውን ካሮቱን ውህድ እናደርጋለን። ያው ቀዝቅዟል፣ መቀዝቀዝም አለበት።
እና የድንብላል ቅጠሉን እንጨምራለን። አሁን እዚህ ጋር ደግሞ አረንጓዴ ሽንኩርት አለኝ። እሱን ከትፌ ጨምርበታለሁ። ከዛም እንደማደርገው ሁለት እንቁላል አደርግበታለሁ። እንዳልኳችሁ ግብአት የምትጨምሩ ከሆነ ሁሉንም ነገር እየጨመራችሁ ነው መሄድ ያለባችሁ። እና 2 የሾርባ ማንኪያ የሚሆን ዱቄት አድርጊያለሁ፣ የዳቦ ዱቄት። ከዛ ትንሽዬ ጨው እና ትንሽዬ ቁንዶ በርበሬ አደርግበታለሁ። ያው 2 የሾርባ ማንኪያ ዱቄት ስላችሁ ያው እዚህ 1 table spoon እንደምንለው ማለት ነው። እና ወተቱንም እንደዚሁ 1 የሾርባ ማንኪያ ከግማሽ የሚሆን ወተት አድርጌበታለሁ። እና በደንብ አድርገን እናዋህደዋለን። ዱቄትም ስላለው ሁሉም ነገር እኩል በኩል እንዲዋሃድልን በደንብ አድርገን ማዋሃድ አለብን። እንደምታዩት ይህንን ይመስላል። እና አሁን እዚህ ጋር parchment ወረቀት አለኝ መጋገሪያ፣ እሱን መጋገሪያ ላይ በማድረግ ዘይት ቀባዋለሁ። የግድ ዘይት መቀባት አለብን እንዳይጣበቅብን። ዘይት ቀባዋለሁ። አሁን አደርጋለሁ እያስተካከልኩ እንደዚህ አይነት መልኩ ሙሉ ለሙሉ አንድ ላይ መጋገር ትችላላችሁ፣ አንድ አድርጋችሁ። እኔ ግን እንደዚህ ነው የፈለግኩት። ስለዚህ እኔ 6 የሚሆን አነስ አነስ የሚል ወጥቶልኛል። አነስተኛም ባይሆን መካከለኛ መካከለኛ የሚሆን እንደምታዩት እኩል በኩል እንዲሆንልኝ አስተካክለዋለሁ። ያው በጣም መቅጠን የለበትም። እዚህ ላይ ጥንቃቄ አድርጉ። ከቀጠነ ላይወጣላችሁ ይችላል። መውጣት ይወጣል፣ ግን በጣም ውሃ እንዳይሆን ተጠንቀቁ። ያው ዱቄት ጨምረናል እንደዛ እንዳይሆን እና መካከለኛ ውፍረት ነው ሊኖር የሚገባው። እዚህ ጋር oven ኤን 350 ላይ እያቦኩ ነበረ። ልክ ሲሞቅልኝ ያው አበስላለሁ እና እኔ ያበሰልኩት ለ25 ደቂቃ ለሚሆን ጊዜ ነው 350 ላይ በማድረግ። አሁን በስሎ ወጥቶልኛል። ትኩሱን ወደ ገበታ አቀርበዋለሁ። ስታዩት ራሱ በጣም ያምራል፣ ግን የጣዕሙ ነገር በጣም ልዩ ነው። በጣም ነው የምትወዱት። እዚህ ጋር እኔ ማዮኔዝ አለኝ ከ avocado oil የተዘጋጀ እና ከቻፕ አደርጋለሁ። ያው የምጠቀመው ketchup organic ነው። እንደገና ምንም ስኳር add ያልተደረገበት ወይም ተጨማሪ ስኳር ያልተጨመረበት ነው እና በእንደዚህ አይነት መልኩ አደባልቀዋለሁ። ከዛ መመገብ እንችላለን። በእንደዚህ አይነት መልኩ ግን ሶሱን ከ yogurt ጋር ማዘጋጀት ትችላላችሁ። Yogurt አድርጋችሁ የተፈጨ ትንሽ ነጭ ሽንኩርት፣ የተፈጨ ድንብላል እና ጨውና ቁንዶ በርበሬ አድርጋችሁ ከ yogurt ኡ ጋር ትቀላቅሉትና እውነቴን ነው የምላችሁ፣ እሱ ደግሞ በጣም ነው የሚጥመው። ከዚህ ጋር ብትመገቡት በጣም ትወዱታላችሁ። እንደዛ አድርጋችሁ መመገብ ትችላላችሁ። ዛሬ ይዤላችሁ የመጣሁት የምግብ አሰራር ይህን ይመስላል። በጣም እንደወደዳችሁ እርግጠኛ ነኝ። ሰርታችሁ ሞክሩት ነው የምለው። ጣዕሙ ልዩ ነው እና ያው ለየት ያለ ነገር ደግሞ አንዳንዴ ደስ ይላል አይደለ? እና በእንደዚህ አይነት መልኩ አድርጋችሁ ሞክሩት እላለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like ማድረጋችሁ እንዳትረሱ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።